ለዳቦ መጋገሪያ እንግዲህ ኮባ ልወስድ መጥቻለሁኝ። የሀገራችን ኮባ እንግዲህ በጣም ነው ደስ የሚለው። የሀገሬን ሽታ እንግዲህ ትዝ ሲለኝ ከዚህ እየቆረጥኩኝ ዳቦዬን ስጋግር ሽታው ራሱ ቤቱ በቃ ሀገር ቤት ሀገር ቤት ይላል እና ደስ ይላል ለማለት ነው። ሰላም እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ እንደምትመለከቱት ይሄን የመሰለ ቆንጆ የኮባ ዳቦ ጋግሬ ይዤላችሁ መጥቻለሁ። እንዴት አድርገን በቀላል መንገድ እንደምንሰራው አሳያችኋለሁ። ሽታው እንዴት ደስ እንደሚል በቃ አገር ቤት ያለውን ያክል ነው የሚሰማኝ። በጣም ነው ደስ የሚለው። ልክ የአገር ቤት ሽታ የኮባ ሽታ ነው ሽታው ያለው። እንግዲህ ይህንን በቀላል መንገድ ሰርቼ የማሳያችሁን ዳቦ እንድትሞክሩት ጋብዛችኋለሁኝ። ወደ ስራ ሄዳለሁ። ወደ አዘገጃጀቱ እንግዲህ ስገባ ዱቄት አለኝ እዚጋ የፍርኖ ዱቄት አለኝ፣ ዘቢብ አለኝ፣ ደረቅ ያለው ዘቢብ ነው እዚጋ ያለኝ፣ ጥቁር አዝሙድ፣ ጨው፣ cinnamon powder፣ olive oil አለኝ። እንግዲህ በእነዚህ ግብአቶች በመጠቀም እንዴት አድርጌ ቆንጆ ለጾመኞች የሚሆን ዳቦ እንደምሰራ አሳያችኋለሁኝ። ወደ ስራው ሄዳለሁ። የሀገራችን ጤና አዳም ለቡና እንግዲህ ከዚህ ወስዳለሁኝ ቡና ለመጠጣት። የጤና አዳሙ ሽታ እንዴት ደስ ይላል። እንግዲህ ቡና እየጠጣው ስራዬን እየሰራው እንደዚህ ነው የማደርገው። እንግዲህ ይሄን የመሰለ የሀገር ቤት ቡና እንግዲህ እንደምታዩት ዱቄቱ ላይ ያሉኝን እነዚህ ግብአቶችን እጠቀማለሁኝ። ዘቢቡን የምፈልገውን መጠን ጨምራለሁ። ጥቁር አዝሙዱንም እጨምራለሁ። ጨው ጨምራለሁ። ትንሽ ሱካር እጨምራለሁ። ሲናመኑን እጨምራለሁ ሳይበዛ። አብኩቼ መለሳለሁኝ። በእጄ ነው ማቦካው፣ በማሽን አላቦካም። በእጄ ነው ማቦካው። ደረቅ እርሾ አለኝ። ደረቅ እርሾን ስጨምር አላሳየዋችሁም። Baking powder አለኝ። እዚች ጋር ደግሞ የቫኒላ አለኝ፣ መጠቀም እንችላለን። Baking powder ብንጨምርበት ጥሩ ነው። እርሾ እንግዲህ ግዴታ ነው። እርሾን ጨምሬያለሁኝ። ስጨምር ስላላሳየኋችሁ ነው። እንደምታዩት በደንብ አድርጌ ላላ አድርጌ በእጄ አብኩቼዋለሁኝ። ቦክቶ እስከሚመለስ እንግዲህ እመጣለሁ። ሙቀት ወዳለበት ስፍራ አስቀምጠዋለሁኝ። በደንብ አድርጌ እንዲሸፍኘዋለሁኝ። እንደዚህ ቆንጆ ሆኖ ኩፍ ብሏል። እንግዲህ ኮባውንም አጥቤ ተዘጋጅቷል። አሁን እንግዲህ ወደ መጋገር የመጋገሪያ እቃዬንም አዘጋጅቻለሁኝ። ትንሽ ዘይት ከላይ እንደዚህ አደርግበታለሁ።
ትንሽ ጥቁር አዝሙድ አደርግበታለሁኝ ከላይ እንደዚህ። ስናየው በጣም ደስ ይላል። መጨረሻ ላይ ደርሶ ስንመገበው ደስ ይላል። ጥቁር አዝሙድ ከላይ ለጤናችንም ቢሆን እጅግ ተመራጭ ነው። ከላይ በኮባ እንደገና ሸፍነዋለሁኝ። በ180 ዲግሪ ለአንድ ሰዓት የሚያህል ነው የማበስለው።